በስመ አብ። እሺ ንጂ አለሁ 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 አለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የረመዳን ቀዳ ያለብን ሸዋልን መጾም እንችላለን ወይንስ አንችልም ትላለች። ይህ ጉዳይ በዑለሞች መካከል ሁለት ሀሳብ መጥቶበታል። አንደኛ ችግር የለውም ይቻላል የሚል ነው። ሁለተኛ ቀዳ እያለባችሁ ፈጽሞ ሱና ጾምን መጾም አትችሉም የሚል አቋም ነው። ምክንያቱም ቀዳ ዋጅብ ጾም ነው። ሸዋል ስድስቶቹ ደግሞ ሱና ናቸው። ስለዚህ ከሱና ዋጅብ ይቀድማል። መጀመሪያ የረመዳን ያለባችሁን ቀዳ አውጥታችሁ ከዚያ በኋላ ነው ስድስቶቹን መጾም የምትችሉት። ሰፊ ጊዜ አላችሁ። ስድስቶቹን ቀን ከረመዳን በኋላ ባለው ወር ሸዋል ላይ እስከ መጨረሻው ወር ድረስ ጊዜ አላችሁ። ግልጽ ነው አይደለም? መጀመሪያ ቀዳውን አውጡና በረመዳን ያለባችሁን ከዚያ በኋላ ሱናዎችን ትጾማላችሁ። ከሱና ዋጅብ ይቀደማልና ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወላሂ ዘጊ እንደው ተቀያየምናት፣ ወላሂ ተቀያየምናት፣ ወላሂ ተቀያየም፣ ወላሂ ተቀያየም። ይበቃናል፣ ይበቃናል፣ ይበቃናል። ወላሂ ጆሮዬን የፈነዳው ተው ንቀቀው፣
ስነት መቅቢራ።
አሰላሙ አለይኩም ወራህመቱላህ። ሰላም እንዴት ናቸው? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ሚስቴን በአንድ ጊዜ ሶስቱንም ፈትቻት ነበር፣ እንደ አዲስ መመላለስ እንችላለን ወይንስ አንችልም ይላል። በአንድ ጊዜ ወይንም በአንድ ድምፅ ሚስትህን ሶስት ጊዜ ፈትቼሻለሁኝ ከሆነ ያልካት አንድ ኒካ ብቻ ነው የሚወርደው፣ ሶስቱም አይወርድም። እሺ። ታላቁ ሰሓባ አብዱላህ ብኑ ዓባስ እንዲሁም ሸይኹል ኢስላም ኢብኑ ተይሚያ እንዲሁም ሸይኹል ኢስላም ኢብኑ አልቀይም የኢብኑ ተይሚያ ተማሪ እንዲሁም የጊዜያችን ታላቁ ዓሊም ሼክ አብዱልዓዚዝ ብኑ ባዝ ረሒመሁላህ ተዓላ፣ እነዚህ ሁሉ ታላላቅ ዑለሞች በአንድ ጊዜ ሰውየው ሚስቱን ሶስት ጊዜ ፈትቼሻለሁኝ ቢላት አንድ ኒካ ብቻ ነው የሚወርደው ብለው ነው ፈትዋ የሰጡት። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰሓባ መጣና ሚስቴን ሶስት ጊዜ በአንድ ቃል ፈትኋት ብሎ ነገራቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም መልሳት አሉት። ፈኢነሃ ጠልቀትን ዋሂድ አሉት። ምክንያቱም ይህ አንድ ፍቺ ነውና ብለው ነግረውታል። ስለዚህ ሰውየው ሚስቱን ሶስት ጊዜ ፈትቼሻለሁኝ ቢላት አንድ ኒካ እንጂ የሚወርደው ሶስቱም ኒካ አይወርድም። ግልጽ ነው አይደለም? ሶስቱም ኒካ አይወርድም። እና ስለዚህ የዒዳ ጊዜ ላይ ከሆነች አሁን ረጃዕቱ ብለህ መመለስ ትችላለህ ሚስትህን ከፈታህበት ጊዜ ጀምሮ ሶስት ሀይድ በተከታታይ እስክታይ ድረስ የዒዳ ጊዜ ነው። ገብቶሃል አይደል? በዚህ ጊዜ ሳትጨርስ ረጃዕቱ ብለህ መመለስ ትችላለህ። የዒዳ ጊዜዋን ጨርሳ ከሆነ አሁን ዛሬ የጠየቀኝ ለምሳሌ ሶስት ሀይድ በተከታታይ ጨርሳ ከሆነ ከፈታህባት ጊዜ ጀምሮ ረጃዕቱ በሚለው ቃል ሳይሆን መመለስ የምትችለው እንደ አዲስ ኒካ አስረህ ነው። በአዲስ ወልይ እንደ አዲስ አባቷ ካለ በወልይ እና በሁለት ሻሂዶች እንዲሁ እንደ አዲስ ኒካ አስረህ ትመልሳታለህ። እንደ አዲስ ኒካ ሲታሰር ግን ኒካውም እንደ አዲስ ሶስት ይሆናል ለማለት አይደለም። እሺ፣ ኒካው እንደ አዲስ ሶስት ይሆናል ማለት አይደለም። ከዚያው ካቋረጣችሁበት ነው የምትቀጥሉት። አንዴ ከሆነ የፈታሃት ሁለት አላችሁ ማለት ነው። ሁለት ጊዜ ከሆነ የፈታሃት አንድ አላችሁ ማለት ነው። አንድ የመጨረሻ ከሆነ ይሄ የመጨረሻ ነው ማለት ነው የምትመላለሱት። ገብቶሃል አይደለ? በዚህ መሰረት ሰላም አለይኩም።
እንዴ ዶክተር አብይ በጣም እንወዳለን። ዶክተር
እስቲ ፎቶ አንድ አንስ አነሳ።
አይ ቆይ እናነሳ ነው።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
I got broads in Atlanta. Just to lean the family.
የሚገርም የዶክተር አብይ ፕሮግራም hello የሚገርም ነው። አንድ ሙዝ ለሶስት ወቅት ተብሎ ተመድቧል። ያም እንግዲህ ቁርስ፣ ምሳ፣ እራት የሚገርም ነው አይደለ? እና ያው ብቻ ምንም ማለት አይቻልም። እስካሁን ባዳመጣችሁት ፈትዋም እንዲሁም በልጆቹም ዘና እያላችሁ ነው። እና በቃ እንግዲህ የሙዟን ነገር አስቡባት እሺ። ሙዝ በየግቢያችሁ መትከል አለባችሁ።
እንደገና ደግሞ አቮካዶን በየግቢያችሁ አንድ አንድ ዛፍ መትከል አለብን። ለምሳሌ የኛ ግቢ እስከሚያፈራ የእናንተ ግቢ ሊያፈራ ይችላል። እንደዛ እያልን ራስ በራሳችን እንኖራለን ማለት ነው። ፕሬዚዳንት ነው ዶክተር አብያችን እንግዲህ ያው እንደተናገሩ ከሆነ እንግዲህ በምን አስተሳሰብ እንደተናገሩ ባናውቅም፣ ያው ባይገባንም፣ ያው እንግዲህ ያው በአቮካዶ ምናምን እያሉ ነው። ደግሞ አለኩል ያህል አቮካዶ እና ሙዝ የሚበቅሉባቸው አካባቢዎች የተለያዩ አካባቢዎች ናቸው። አቮካዶ ያው ሞቃታማ አካባቢ ይፈልጋል፣ ሙዝ ደግሞ ውሃማ አካባቢ፣ ረግረጋማ አካባቢ ይፈልጋል። እንግዲህ ያው አባይ ስለተገደበ ያው ውሃውን ያመጣልናል ብለን ባለሙሉ ተስፋ ነን። ያው የኑሮ ውድነት ጭንቅላታችንን ቢያዞረውም ግን እኔ የኑሮ ውድነት ሳይሆን ጭንቅላታችንን ያዞረን የዶክተር አብይ ንግግር ነው። እኔ ጭንቅላቴን ያዞረኝ ማለት ነው። ለምን ከአንድ መንግስት ወይም ደግሞ አገርን ከሚመራ መንግስት እነዚህ አይነት የወረዱ ንግግሮች በጣም ለእኔ እጅጉን እጅጉን ከምንም ከምንም በላይ በጣም ይከብዱኛል ማለት ነው። ያ ማለት አንድ አባወራ ሚስቱ አስቤዛ ስትጠይቀው ባክሽን ጎመኑን ምናምኑን ቅጠላ ቅጠሉን ቀቅይላቸውና ይብሉ ነው ማለት እንደዛ ነገር ነው የሚሰማ ማለት ነው። ያ ማለት የአባወርነቱን ኃላፊነቱን አልተወጣም ማለት ነው። አባወራ ነው፣ ሰርቶ ቀን ሸክም ተሸክሞ የቀን ስራም ሰርቶ ምንም ብሎ ቤተሰቡን ማስተዳደር አለበት ማለት ነው። ካልቻለ ደግሞ አብረን እንስራ ማለት አለበት የኑሮ አጋሩን ማለት ነው። እና መንግስትም እርዱኝ፣ ስሩ፣ አልሙ፣ ትከሉ፣ ሙዝ ትከሉ፣ አቮካዶ ትከሉ፣ ፓፓዬ ትከሉ እያለ እነዚህን ቢያደርግ፣ ለነዚህ ጥሪ ቢያደርግ okay እንቀበለዋለን። እሱ ከጮማ ጮማ፣ ከቅቤ ቅቤ፣ ከጤፍ ጤፍ እያማረጠ እየበላ ህዝቡን እንጀራ መብላት ግዴታ አይደለም። ስንዴ ካለ በዳቦ ሙዝ በዳቦ አቮካዶ ይበላል አለ። ሲጀመር አቮካዶና ሙዝ ከየት መጥቶ ነው ማለት ነው? እዚህ ጋር ሰባት አቮካዶዎች እንግዲህ 70 ብር 80 ብር ናቸው በኢትዮጵያ ላይ ማለት ነው። አቮካዶ በየትም ዓለም ላይ ባላችሁበት አገራቶች ላይ በጣም ውድ ናቸው። ያ ማለት ኪሎ ስታደርጉ ኪሎ የሚይዘው ስንት ሀባ ነው? Only አራት ሀባ፣ only አምስት፣ እንደውን ጥጥ ካለ ስድስት አቮካዶ ነው። ከዛ በላይ አይዝም። ያ ማለት እንግዲህ አስቡት፣ አይዝም። አራት ወይም እንደዛ ቢይዝ ነው ማለት ነው አቮካዶ። እና እኔ በራሴ በራሴ የነገር አልተዋጠኝም። እንደገና ደግሞ የከተማውን ሰው ገጠራማ ቦታ ሄዳችሁ በትንንሽ ጎጆ ትኖራላችሁ። ሰው አገር እያደገ አገር እየሰለጠነ ከድንቁርና ወደ ስልጣኔ ወይም ደግሞ ብልጽግና እየተባለ እንግዲህ ብልጽግና ነኝ ብሎ የመጣ መንግስት፣ ብልጽግና ነኝ ብሎ የሚመራ መንግስት እንደዚህ አይነት ጎጆ አነስ ያለ ጎጆ መኖር ትችላላችሁ ምናምን ምናምን ምናምን። እሺ ገጠር እኔ ብገባ የት ላይ ነው ጎጆውን የሳር ጎጆውን ሰርቼ የምኖረው? ምን ቦታ ላይ ነው ሰርቼ የምኖረው? እኔ እኮ በጣም የሚገርም ነው። የከተማው ህዝብ እንደገና ወዴት ነው የሚሄደው? የት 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 ነው የሚሄደው? የት ነው የሚቀመጠው? ሄዶ የት ቦታ ላይ ነው ገጠር ጎጆ የሚሰራው? ጎጆ የሚቀልሰው የት ነው? መቼም አንድ ሰው ዝም ብሎ ሜዳ ላይ ሄዶ ጎጆ አይቀልስም። ሁሉ ነገር የተወደደ ነው። ሁሉ ነገር በቃ ጥልስልሽ ያለ ነው። ስለዚህ እንደው ዶክተር አብይ ከተኙበት ወይም ደግሞ ከተቀመጡበት ትንሽ ብድግ ብለው ለደቂቃ ወይም ደግሞ ለ5 ደቂቃ ወይም ለ10 ደቂቃ ብታስቡ ዶክተር አብይ ማለት ይሄ ጊዜ ለዶክተር አብይ ነው፣ እኔ ለማንም አይደለም ማለት ነው። የዶክተር አብይ ንግግርና የዚህ መጀመሪያ ላይ ያያችሁት ቪዲዮ የህፃኗ ልጅ አባት የሚቀርጻት ቪዲዮ አንድ ነው። ህፃኗም ዘና አርጌ አዘናታለሁ አዝናናታለሁ ሲል ገደል ሰደዳት አባትየው። እንግዲህ መኪናውን ዞሮ እስከሚመጣ ልጅቱ ምን እንዳጋጠማት የምናውቀው ታሪክ የለም። ለምን ጥንቃቄ መጀመሪያ ማለት ነው። የመኪናውን በር ቢዘጋላት ኖሮ ልጅቱ አትወርቅም፣ ቢያንስ ከበሩ ጋር ትጋጫለች ማለት ነው። ግን ልጅቱ ገደል ገባች። ስለዚህ ዶክተር አብይም ህዝብህ ገደል ከሚገባ በፊት ቀደም ብለው እርሶ ያለዎትን ነገር ቢያስተካክሉ፣ የኑሮ ውድነት የተወደደበት okay፣ አሁን ብዙ ነገር ወድሟል። አማራ ክልል በሙሉ ወድሟል። ቤት ንብረት only ብዙ ነገር ወድሟል። እድሜ ለጁንታ ማለት ነውና ጁንታ ያው ያለንን ንብረት በሙሉ አሟጦ መቀሌ ወስዶት ነበረ። ያው መቀሌዎችም አልበቃቸውም። እንግዲህ ይህን እኛ ስንት ዓመት ሙሉ ያባካበትነውን ንብረት ባንክ ዘርፈው ሄደው ይሄ ሁሉ ካልበቃቸው እኛ እንግዲህ እንዴት ነው የምንወጣው ማለት ነው? የእነሱም ህዝብ ወደኛ ተሰደዋል። ስለዚህ ዶክተር አብይ አህመድ ከምንም ከምንም በላይ ትንሽ ቢያስቡ ጥሩ ነው ባይ ነኝ ማለት ነው። እንደኔ ወይም ደግሞ እርግጠኛ ነኝ ይሄ የማንኛውም ማህበረሰብ ንግግር ነው። እንግዲህ ተመልከቱ፣ ሙዝ እና አቮካዶ ከየት ይገኛል ማለት ነው። ስለዚህ like፣ share፣ comment በማድረጋችሁ አትርሱ፣ አበረታቱ። እንግዲህ የመንግስት